የሚሰጣት የሕይወት ውሃ ግን ሊሰጣት የሚችለው ከያህዌ ውስጥ ነው የሚያወጣው። የሕይወት ውሃ የሚወጣው ከራሱ ከእግዚአብሔር ውስጥ የሚወጣ። ምዕራፍ 4 ሰዎች ወደ እግዚአብሔር ቀርበው እንዴት እንደሚያመልኩ የምንማርበት ክፍል ነው። ምዕራፍ 3 ስለ ዳግመኛ ልደት ከውሃና ከመንፈስ ስለመወለድ የሚያስተምረውን ያህል ምዕራፍ 4 ደግሞ በመንፈስና በእውነት ስለማምለክ ያስተምራል። ዋናው ነገር ይሄ ነው። ከቁጥር 1 ጀምሮ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ወደዚህ ስፍራ የመጣበት ምክንያት በቅድሚያ ቀርቦልናል። ይሁዳን ትቶ ወደ ገሊላ ለመሄድ የተነሳበት፣ ወደዚያ በሚሄድበት ጊዜ ደግሞ በሰማርያ ባለች ሲካር በምትባል ከተማ መግቢያ በር ላይ በምትገኘው ያዕቆብ ለልጁ ለዮሴፍ በሰጣት ርስት አጠገብ በምትገኘው የያዕቆብ የውሃ ጉድጓድ አጠገብ መጣ ይለናል። እና እዚህ ስፍራ የመጣበት ምክንያት ምንድን ነው ሲባል ፈሪሳውያን የሰሙትን ነገር አወቀ። ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን ሰምተዋል። ይህንን ሲያውቅ ነው ጌታ ይሁዳን ትቶ ወደ ገሊላ መሄድ የጀመረው። ከማን ነው የሰሙት ፈሪሳውያን? ወደ ኋላ መለስ ብለን ምዕራፍ 3ን ስናስታውስ ቁጥር 25 ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ለሃይማኖታቸው የሚከራከሩ የአይሁድ ደቀ መዛሙርት አይሁዳውያን እዚህ ስፍራ ላይ ቀርበውልናል። ከዚህ ክርክር የወጣው ደግሞ ምንድን ነው? ችግር መፍጠር ነው። በእርግጥ መጥምቁ ዮሐንስ በሕዝቡ ዘንድ እንደ ነቢይ ተወስዶ ስለነበረ አይሁድ ከመጥምቁ ዮሐንስ አኳያ ሕዝቡን ይፈሩ እንደነበረ በሌሎች ወንጌላት እናውቃለን። የመጥምቁ ዮሐንስ ጥምቀት ከሰማይ ወይስ ከሰው ባላቸው ጊዜ ከሰማይ እንዳንል ለምን አላመናችሁበትም ይለናል። ከሰው እንዳንል ደግሞ ሕዝቡን እንፈራለን ነው ያሉት። ስለዚህ ቢያንስ ቢያንስ አይሁዳውያን ሕዝቡን ፈርተውም ቢሆን መጥምቁ ዮሐንስን የማክበር ነገር ይታይባቸዋል፣ ተቀብለውት ባይሆኑ እና ባንተ ላይ የተደረበ አገልግሎት ተደርቦ የመጣ አገልግሎት አለ፣ ካንተ ይልቅ ደቀ መዛሙርት ያደርጋል የሚል ነገር አቅርበው በዚህ ጉዳይ መጥምቁ ዮሐንስን ለማስቀናት የራሳቸው ባህሪ በሱ ውስጥ ያለ ይመስል ይሄን ሙከራ አድርገው ነበር። ባለፈው እንደተማርነው መጥምቁ ዮሐንስ በጣም የሚገርም ነው። ከሰማይ ካልተሰጠው ሰው አንዳች አይቀበልም። ጌታ ኢየሱስም ስለ መጥምቁ ዮሐንስ ያለው እይታ ይኸው ነው። ቅድም እንዳነሳሁት የመጥምቁ ዮሐንስ ጥምቀት ከሰማይ ወይስ ከሰው? የኔ ከሰማይ ነው እንኳን አላለም መጥምቁ ዮሐንስ። ስለ ራሱ አይደለም የመሰከረው። ኢየሱስ ግን ስለ መጥምቁ ዮሐንስ ሲመሰክር ከሰማይ እንደሆነ አመልክቷል። እሱ ደግሞ መጥምቁ ዮሐንስ የኢየሱስን አገልግሎት ከሰማይ ነው አለ። ከሰማይ ካልተሰጠው ሰው አንዳች አይቀበልም አለ። እንደገና ከላይ የሚመጣው ከሁሉ በላይ ነው አለ። እንደዚህ መስክሮ እንደነበረ እናስታውሳለን። እና ፈሪሳውያን ዋነኞቹ አለቆች የኢየሱስ አገልግሎት አስፈራቸው። ከገሊላ የመጣ አንድ ናዝራዊ ተመጋጋቢ በሆነ መንገድ የመጥምቁ ዮሐንስን ሕዝብ ይዞ አንድ አገልግሎት በይፋ ጀምሯል። በይፋ የሚያስብለው ደግሞ ማጥመቅ ጀምሯል። ስለዚህ ሰዎች በሙሉ ተጠመቁ ማለት ከኛ ተለዩ ማለት ነው። ወደዛኛው ማህበር ተጨመሩ ማለት ነው። ይሄ ነገር አሳሳቢ ጉዳይ ነው፣ በእንጭጩ መቀጨት አለበት የሚሉ የፈሪሳውያን አጠቃላይ እይታዎችና ሐሳቦች ተወርተዋል። ፈሪሳውያን እንደሰሙ መስማት ብቻ ሳይሆን ይሄ አገልግሎት እንዳላስደሰታቸውም ጭምር ነው ጌታ ኢየሱስ ክርስቶስ ያወቀው። ስለዚህ ምን አደረገ? በጣም የሚገርም ነው። ያው የገዛ ወገኖቹ አልተቀበሉትም። ሲጀምር እሱ ከይሁዳ ነገድ ነው። የአይሁድ ምድር የራሱ ነው። እንዲሁ በስጋ እንኳን ብንሄድ የይሁዳ ምድር በዛ መንቀሳቀስ በዛ ማገልገል መብቱ ነው። ቤተልሔም ነው የተወለደው። ስለዚህ እሱ በአይሁድነት በዛ አካባቢ መንቀሳቀስ ማገልገል መብቱ ነው። ግን አልተቀበሉትም። እነዛ ደቀ መዛሙርት አይሁዳውያን ናቸው። የእግዚአብሔርን መሲህ የሚቀበል platform ወይም ሁኔታ ማዘጋጀት ለነሱ በረከት ነበረ። ደስ ግን አልተሰኙም። ስለዚህ ይሁዳን ትቶ ወደ ገሊላ ሄደ ይላል። በጣም የሚገርም፣ እነሱ ከፍ አድርገው የሚያስቡትን የይሁዳ ምድር፣ ቅድስቲቱ ከተማ የምትገኝበትን ምድር፣ የካህናቱን፣ የሌዋውያኑን፣ የታላላቆቹን ሃይማኖተኞች ምድር ትቶ ወደሚንቋት ገሊላ፣ ነቢይ አይነሳም ወደሚሉባት ስፍራ ጌታ ኢየሱስ ክርስቶስ ጉዞ ይጀምራል። ስለዚህ ምንድን ነው የሚያሳየን? ከይሁዳ የወጣው በመለየት መርህ ነው ማለት ነው። ሃይማኖተኞችን ወደኋላ ትቶ በራሳቸው የሚመኩ የሚኮሩ ታላላቅ ነን የሚሉትን ወደኋላ ትቶ አሁን ወደ ተናቁት ወደ እነሱ ሲሄድ ነው የምንመለከተው። ግን ለዚህ የሚያበቃ በቂ ስራ ሰርቷል። በቂ መነሻ አለው። ገና መጀመሩ አይደል እንል ይሆናል። አለው የሚታይ ነገር አድርጓል። በፋሲካ በዓል ጊዜ እንኳን አይደለም እንደው ቀናዎቹን የማያምኑትን ከልባቸው ያልተቀበሉትን እሱ የማያምናቸው ሰዎች ራሱ እንኳ ካደረገው ምልክት የተነሳ አምነው ነበር። እና የአለቃቸው ኒቆዲሞስ እንኳ ወደ እሱ እስኪመጣ ድረስ የሚያደርስ አገልግሎት ነው ኢየሩሳሌም ከተማ ሲያገለግል የነበረው። እና እንዲህ አይነቱ መምህር ሆኖ ከእግዚአብሔር ዘንድ እንደመጣ ባለቃቸው ሳይቀር የተመሰከረለት፣ እሱም በማይቀበሉት እንኳ ሳይቀር ማንነቱ የተመሰከረለት፣ እንዲሁም ከሰማይ የሆነው የብሉይ ኪዳን ነቢያት ፍጻሜ የሆነው በሕዝብ ሁሉ ዘንድ የተከበረው መጥምቁ ዮሐንስ እሱ ሊልቅ እኔ ግን ላንስ ይገባኛል ብሎ የመሰከረለት እርሱ ደቀ መዛሙርት ቢያደርግ ምን ችግር አለው? በምድራቸው ደቀ መዛሙርትን ቢያፈራ፣ የሰማይ የሆነውን ቢነግራቸው፣ በመሲሐዊ ክብሩ በእነሱ ምድር ቢገለጥ ምንድን ነው ችግሩ? በረከት ነው፣ ደስታ ነው። ግን ገፉት። ስለዚህ ለኢየሱስ በቂ ምክንያት ነው ይሄ። በግልጽ መሲሐዊ ክብሩን ገልጦላቸዋል። በግልጽ አስተምሯል። በግልጽ ምልክቶችን አድርጓል። ለማመን የሚሆን በቂ ነገር አቅርቦላቸዋል። ይህ ግን አስደነገጣቸው፣ አስፈራቸው። ስለዚህ ሲገፉት ሄደላቸው። ይሁዳን ትቶ ወደ ገሊላ ፈቀቅ አለ። ይኸው ነው ዛሬም ስፍራችን ሁልጊዜም እንደዚህ አይነት ስፍራ ላይ ነው። በታላቅ ኃይል የተሰበከውን እውነትና ወንጌል፣ በእግዚአብሔር ቃል ውስጥ በግልጽ የሚገኘውን የክርስቶስ ኢየሱስን እውነት፣ የክርስቶስ ኢየሱስን ወንጌል ከማይቀበሉ ሃይማኖተኞች ፈቀቅ ማለት ስፍራችን ነው። ሁልጊዜም በሚገባው ልክ ወንጌሉን መናገር ነው። ክርስቶስን በአግባቡ መግለጥ ነው። ከግለሰብም ይሁን ከቡድንም ይሁን ከምንም ይሁን በበቂ ሁኔታ የክርስቶስ ኢየሱስን ማንነት ከተነገራቸው በኋላ ልባቸውን ከሚዘጉት ፈቀቅ ማለትን ያስተምረናል ማለት ነው። ይሄ እና በዚህ የመለየት ስፍራ በጉዞ ላይ እያለ ወዴት ነው የሄደው? ወደ ሰማርያ ደረሰ። ገሊላ ከመሄዱ በፊት ሰማርያ መሄድ አስፈለገው። የጂኦግራፊው አቀማመጥ በመካከል ስለሆነ ሰማርያ ወደ ገሊላ ለመሄድ በግድ በሰማርያ ማለፍ ስላለበት እሱ ነው ያስገደደው የሚል እይታ አለ። በእርግጥ በዛ መንገድ ለመሄድ ከተፈለገ እውነት ነው፣ መሀል ላይ ስለሆነ ሰማርያ በግድ በዛ መታለፍ አለበት። በአይሁዳውያን ልማድ እንደሚታወቀው ግን በአብዛኛው በሰማርያ ብዙዎች አያልፉ፣ መንገድም ቢኖር ማለት ነው። ያው ሰማርያ ጋር ስለማይተባበሩ አይሁዳውያን መንገዳቸው በአብዛኛው በዮርዳኖስ ማዶ አድርጎ ዞረው ወደ ገሊላ ይገባሉ ይባላል። ስለዚህ አማራጭ መንገድ አለ ካስፈለገ ማለት ነው። ከዚያ ይልቅ ግን እዚህ ስፍራ ላይ በሰማርያ ሊያልፍ ግድ የሆነበት ምክንያት በኋላ በታሪክ ውስጥ እናገኘዋለን። ትልቅ ቀጠሮ አለው። ትልቅ ጉዳይ አለው። የአምልኮ ዘመን ሊቀየር ነው። ይሄ event ነው፣ ትልቅ ጉዳይ ነው። አንድ ክፍለ ዘመን ሲቀየር አስቡት። ለጌታ ለኢየሱስ በመለኮታዊ ዕቅድ ውስጥ በመንፈስና በእውነት የማምለክ ትምህርት እና የመንፈስና የእውነት አምልኮ ራሱ የሚመሰረትበት ጊዜ ነው። ልብ ውስጥ ይሄ ሐሳብ አለ። ለዚህ ጉዳይ የሮም ቄሳሮች ወይም የምስራቅ መሪዎች አልተጠሩም። ሌላ ቀርቶ የአይሁድ ሃይማኖተኞችም እዚህ ስነ ስርዓት ላይ እንዲገኙ አልተጋበዙም። ወይም እነ ኒቆዲሞስ እንኳ ሳይቀር የገዛ ደቀ መዛሙርቱም ምግብ ሊገዙ ነው የሄዱት። ስለዚህ በዚህ ስፍራ ላይ ትልቅ ስራ ሊሰራ ቀጠሮ ስላለው በልቡ ሊያልፍ ግድ ሆነበት ይለናል። ክብር ለጌታ ይሁን። Priority የምንሰጣቸው ጉዳዮች ምንድን ናቸው? ቅድሚያ የምንሰጣቸውን ጉዳዮች በጣም አስገዳጅ በሆነ ሁኔታ ውስጥ እንኳን አልፈን በቅድሚያ ምንም ዋጋ የሚያስከፍል ቢሆን በቅድሚያ ለዛ ነገር መገኘት እንዳለብን የሚያመለክት ነው። ዛሬ እኛን ማግኘት ስለፈለገ ነው ጌታ ኢየሱስ ክርስቶስ ሁላችንንም እዚህ የሰበሰበን። በቃ አዎ፣ ኢየሱስ ክርስቶስ በመካከላችን አለ። ስሙ የተባረከ ይሁን። ለምን ሳምራዊቱን ለማግኘት ግድ እንደሆነበት ዛሬም አንዲት ኃጢአተኛ ልትኖር ትችላለች እዚህ ጉባኤ። አዎ፣ እግር ጥሎን ወደዚህ ገባ ያልን ሰዎች ካለን ጌታ ኢየሱስ ክርስቶስ ዛሬ በዚህ የተገኘው ምናልባት አንተን ሊያገኝህ ይሆናል፣ አንቺን ሊያገኝሽ ይሆናል።
ግድ ሆኖበት ይሆናል። እግዚአብሔር በመንፈስ ቅዱስ ኃይል ወደ ልባችን አንዳች ነገር ሲናገር ይህ የእግዚአብሔር መለኮታዊ ዕቅድ እንደሆነ ልናምን ይገባል። ግድ ሆነበት ይለናል። እና ቦታው ያው ያዕቆብ ለልጁ ለዮሴፍ የሰጠው ስፍራ ነው። ሲካር ትባላለች። ዘፍጥረት 33 አይደል? በ100 በጎች አይደል የገዛው? ራሱ ከሴኬም የተገዛ ቦታ ነው። ያዕቆብ ከስደት በሚመለስበት ጊዜ ሴኬም በደረሰ ሰዓት ርስቱን በ100 በጎች ገዛው። እዛ ስፍራ ላይ ቀጥታም ባይሆን ትንሽ አጠገቡ ነው የሚለው የጉድጓድ ነበረ፣ የውሃ ጉድጓድ። ግዴታ አንድ ቦታ ላይ ሰው ከሰፈረ ውሃ ያስፈልጋል። ስለዚህ ያደረጉት ውሃ ጉድጓድ ቆፍረው ነው ሲኖሩ የነበሩት እዛና ያዕቆብ ማለት ነው። በኋላ ላይ ዮሴፍ የተቀበረው በዚህ ስፍራ ላይ ዘፍጥረት 48ም ቢሆን ርስትን ለዮሴፍ ከሌሎቹ አብልጦ እንደሚሰጥ ያዕቆብ ተናዟል፣ ተናግሯል። ኢያሱ 24 መጨረሻ ላይ እንደምናነበው የዮሴፍ አጥንት ከግብፅ ከወጡ ከስንት ዘመን በኋላ ማለት ነው አምጥተው እዚህ ስፍራ ላይ ነው ለዮሴፍ በተሰጠ ስፍራ ላይ ነው የቀበሩት። ስለዚህ ይሄ ስፍራ በጣም የታወቀ ነው ከዮሴፍም አኳያ፣ ምክንያቱም ዮሴፍ ምን አይነት ሰው እንደሆነ የምናውቀው ነው በእስራኤል ታሪክ ውስጥ። እና የያዕቆብ ጉድጓድ እርሱም ልጆቹም ከብቶቹም ጠጡ ይለናል ቁጥር 12 ላይ። ስለዚህ በጣም ታዋቂ ስፍራ ነው እና በዚያ ስፍራ ላይ ጌታ ኢየሱስ ክርስቶስ በሰውነቱ መንገድ ሄዶ ስለነበር ደክሞት በዚያ ተቀመጠ ይለናል። ጊዜው 6 ሰዓት የሚያህል ነበረ። በቀትር ምንም ሰው በሌለበት በዚያ ሰዓት ላይ በዚያ ተቀመጠ። በቃ ብቻውን። ምንድን ነው እዛ የሚያስቀምጥ? ለምን ከደቀ መዛሙርቱ ጋር ወደ ከተማ አይሄድም? አንድ ግድ ያለው ነገር አለ። እሱን ነው ቀጥለን የምንመለከተው። ከቁጥር 7 ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታ እና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺው ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ክብር ለእግዚአብሔር ይሁን። በያዕቆብ ጉድጓድ፣ የውሃ ጉድጓድ አጠገብ የኢየሱስ ክርስቶስ ዓላማ ውሃ መለመን ነው? ውሃ መስጠት ነው? የመጀመሪያው ጥያቄ ይሄ ነው። እዛ የተቀመጠበት ዋነኛ ዓላማ ምንድን ነው? እራሱ አይቀዳም? ምን ችግር ነበር? እሷ ሳትመጣ ቦታው ላይ የተለያዩ ዕቃዎች አሉ። ቀድቶ ለመጠጣት ይችላል። ምንም ሰው የለም። ምንድን ነው ችግሩ? የያዕቆብን ጉድጓድ ውሃ ፈልጎ ቢሆን እዛ የተቀመጠው ይሄን ለማድረግ የሚችልባቸው ብዙ ነባራዊ ሁኔታዎች ይኖራሉ። ምናልባትም ሌሎች ሰዎች እስከዚያን ጊዜ ድረስ ውሃ ቀድተው የሄዱም ሊኖሩ ይችላሉ። የምናውቀው ነገር የለም። ነገሩ ግን አቀራረብ ነው። ለሁላችንም ትምህርት የሚሰጥ አቀራረብ ነው። ጌታ ኢየሱስ ክርስቶስ በፍጹም ሰውነቱ በፍጹም አገልጋይነት በቅድሚያ ቀርቦልናል። አይገርምም? መለኮታዊ ክብሩን በሚናገር በዚህ መጽሐፍ ላይ የኢየሱስ ክርስቶስን ዝቅ ያለ ስፍራ ከምናገኝባቸው ንባቦች አንዱ ይሄ ነው። አዎ፣ የሚገርም ነው። ደክሞት ይላል። መለኮት አይደክምም። ስለዚህ የደከመው በምንድን ነው? በስጋ ነው። ስለዚህ አንደኛ ሰውነቱን እንመለከታለን። ሁለተኛ የዚችን ዓለም 3/4ኛውን የውሃ ክፍል የፈጠረው እርሱ፣ ከዚያም አትንኖ ዝናብን በማዝነብ ለሰው ልጆች አይደለም ለፍጥረት በሙሉ ውሃን የሚሰጠው እርሱ፣ የወንዞችን የጅረት መስመር የሚዘረጋው እርሱ ውሃ ይሰጣል እንጂ ውሃ ይለምናል እንደ? ይህን ውሃ ራሱ literal ውሃውን ቢሆን ይሰጣል እንጂ ይለምናል? ዳቦ አበርክቶ አብልቶ የለ እንዴ? ስንት ነገር ሰጥቶ የለ እንዴ? የሚያስፈልግ ነገር ያኔ ከአለት የፈለቀ ውሃ ለምድረ በዳ ተጓዦች ሰጥቶ የለ እንዴ? ግን አሁን ውሃ የሚሰጥ ሳይሆን ውሃ የሚለምን ሆኖ ነው የቀረበው። ውሃ የሚለምን ሆኖ የቀረበው በሰውነቱ ለምንድን ነው ሲባል ውሃ አጠጭኝ ብሎ የሚለምነው እርሱ ማን እንደሆነ ሊያስተዋውቃት ነው። ወደዛ ለመድረስ ግን በጣም በተቃራኒ አጀማመር ነው የጀመረው። ለመስጠት የሚጠይቅ ሆኖ ነው የቀረበው። ይሄ እንደው እንደ መልእክት ወዲያው ብንወስደው በወንጌል ስራ ከማናውቃቸው ሰዎች በተለይ በተለይ በግል አገልግሎት ጊዜ ጠቃሚ መርህ ይሰጠናል። በቃ ራሳችንን ጥለን ዝቅ ብለን ከሰዎች ጋር በምን አጀማመር በምን አይነት መንገድ እንቅረብ የሚለውን ማለት ነው። ስታየው የይሁዳ ሰው ነው። የይሁዳ ሰዎች ባልተለመደ ሁኔታ ውሃ ከሳምራውያን ሲጠይቁ በዚህ ሰው ይህ የመጀመሪያ ነው ለእሷ። ስለዚህ እንዴት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ እንዴት መጠጥ ትለምናለህ? ከብዷት ነው። እንዴት ርኩስ ናት ብለህ አልናከኝም? እንዴት እኔ ልትለምን ቻልክ? የይሁዳ ሰዎች በጣም ነው የሚንቁን እና እኔ ብሰጥህስ ትጠጣለህ ወይ? ረክሳለሁ ብለህ አታስብም ወይ? ወዘተ። እንደዛ ነው። በኋላ ላይ ክርክሯን ስትቀጥል ቁጥር 11 ላይ መቅጃ የለህም ጉድጓዱም ጥልቅ ነው የሚል ነገር ትናገራለች። ስለዚህ የሆነ በራሱ መቅጃ ምናልባት ብትሰጠው አንድ ነገር ነው፣ ግን ምንም አልያዘም። ግን ውሃ ጠጭኝ እያለ ይለምናታል። እና ይሄ አጠያየቅ በጣም ገርሟታል። እንዴት አልተጸየፈኝም በሚል ሁኔታ ውስጥ ነው ያለችው። እንዴት ትለምናለህ አለች። ከዛ የሚፈልገውን ነገር ነገራት። ምንድን ነው የሚፈልገው? ዋናው ነጥብ ይሄ ነው። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበርሽ። አሁን በእኔ መለመን ነው የተገረምሽው፣ ግን አንቺ ትለምኚው ነበር፣ ስላላወቅሽ ነው። የእግዚአብሔርንም ስጦታ አላወቅሽም፣ ውሃ ጠጭኝ የሚልሽ ማን እንደሆነም አላወቅሽም። ብታውቂ ኖሮ አንቺ ትለምኚው ነበር። ስለዚህ አሁን ጌታ ኢየሱስ ክርስቶስ እየመሰከረላት እየሰበካት ያለው አንድ የሆነ ነገር አይደለም። አንድ የሆነ ሃይማኖት አይደለም፣ ማንነት ነው። የእግዚአብሔር ስጦታ። እግዚአብሔር አለ፣ ስጦታው አለ። ውሃ ጠጭኝ የሚላት እርሱን ነው ማስተዋወቅ የፈለገው። ይሄ ነው እንግዲህ ከሆነ መነሻ ተነስተን ለሰዎች ማስተዋወቅ ያለብን ሁልጊዜም እግዚአብሔርን፣ ስጦታውን፣ ማንነቱን፣ የክርስቶስ ኢየሱስን ሕያው የሆነ ማንነት ማስተዋወቅ መቻል እንዳለብን ነው ከዚህ የምንማረው ማለት ነው እንጂ የሆነ ሃይማኖት፣ የሆነ church፣ የሆነ ነገር መሆን የለበትም። እና እሷ የይሁዳ ሰው እያለችው ነበር። ታዲያ የይሁዳ ሰው አይደል እንዴ? የይሁዳ ሰው የሚለው ለካ አይገልጸውም ማለት ነው። ገና አላወቅሽም ነው የሚላት። ማን እንደሆነ አላወቅሽም፣ የይሁዳ ሰው ከሚባለው ማንነት በላይ ያለኝ ነኝ እያላት ነው። ከዛ ከዚህ ሰው ምን ታገኝ ነበር ነው የሚላት? የሕይወትንም ውሃ ይሰጥሽ ነበር አላት። ውሃውን ቀየረው። የጉድጓድ ውሃ ሳይሆን የሕይወት ውሃ፣ ከሚታየው ከሚነካው ፊደላዊ ከሆነው ውሃ የተለየ ውሃ ለካ ይዟል። እሱ ራሱ ለካ ውሃ ይዟል። ውሃ የያዘ ምንጭ ነው። ብሉይ ኪዳን ይህንን ያስተምረናል። ኤርምያስ ምዕራፍ 2ን ማየት እንችላለን። ኤርምያስ ምዕራፍ 2 ቁጥር 13 የሕያው ውሃ ምንጭ ይላል። ምዕራፍ 17ም ቁጥር 13 ላይ አቤቱ የእስራኤል ተስፋ ሆይ የሚተው ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ ይላል። የሕይወት ውሃ የሚባል ነገር ይታወቃል። እግዚአብሔር የሕይወት ውሃ ምንጭ ነው። እሷ ብትሰጠው ልትሰጠው የምትችለው ከያዕቆብ ጉድጓድ ውስጥ ነው። እርሱ የሚሰጣት የሕይወት ውሃ ግን ሊሰጣት የሚችለው ከያህዌ ውስጥ ነው የሚያወጣው። የሕይወት ውሃ የሚወጣው ከራሱ ከእግዚአብሔር ውስጥ የሚወጣ ውሃ ነው።